አሁን የጀመርነው ፕሮግራም አሁን የጀመርነው አይደለም። በአንድ የኢትዮጵያ ሕዝብ እንዲያውቅልን የምንፈልገው በአገሪቷ የጸጥታ ኃይል እንዲገነባ የሚፈቅደው ህገ መንግስቱ መከላከያና ፌዴራል ነው፣ ፌዴራል ፖሊስ ነው። ይሄ ይታወቃል። በየክልሉ ያለው ልዩ ኃይል፣ ሁሉም ልዩ ኃይል በሳይዙ ልክ አለው። በሌላ አነጋገር አገር በሚመስል ደረጃ 14፣ 15 ሬንጀር አለው። አይቻልም። ይሄ እንዴት አድርገን እንጠቀምበት የሚል እንደዚሁ ዝም ብሎ በሞራል የተገባበት አይደለም። ለረጅም ጊዜ ጥናት ተደርጎበት ነው። ጥናቱ ምንድን ነው የሚያተኩረው የሚለው ነገር፣ አንደኛ ይህ ኃይል ምንድን ነው ጥንካሬው የሚለው፣ የክልሎች ልዩ ኃይሎች በሙሉ አንደኛ የክልላቸውን ጸጥታ ይጠብቁ ነበር። ሁለተኛ ከኛ ጋር ሆኖ አብረው ይሞቱ ነበር። ምንም ጥያቄ የለው። ከኛ ጋር አብረው ሞተዋል። ከኛ ጋር ህይወታቸውን አሳልፈዋል። ከኛ ጋር ቆስለዋል፣ ደምተዋል። ይህ ኃይል ይሄን የመሰለ ትልቅ quality ያለው ግን ይሄን በሙሉ ግን እኛ ነን እየመራናቸው ያለ ነው። መከላከያ ነው የሚያስተባብራቸው፣ የሚመራቸው። በክልል ጸጥታ ኃይልም አገር በሚጠይቀው ሰላም ኃይልም ይሄን ያሉ ይህን ኃይል መልክ ለማስያዝ ጥንካሬያቸው ይሄ ነው። ግን ደግሞ አወቃቀሩ ደግሞ ጉድለት አለው። ከህገ መንግስት አንጻር ስናይ እነዚህ ኃይሎች ህጋዊ አይደሉም። ህገ መንግስቱ እውቅና አይሰጣቸው። ለክልል ኃይል የሚሰጠው መደበኛ ፖሊስን ብቻ ነው። ህገ መንግስቱ የታጠቀን ኃይል የሚሰጠው አንደኛ መከላከያ፣ ሁለተኛ ፌዴራል ፖሊስ፣ ሶስተኛ ደግሞ መደበኛ ፖሊስ። ከዚህ ውጭ ህገ መንግስቱ አይልም። ይህ ኃይል ህጋዊ አይደለም ማለት ነው አወቃቀሩ አንድ። ስለዚህ ወደ ህጋዊ መስመር እናስይዘዋለን። ኢትዮጵያ 14 ሬንጀር አይቻልም። ሁለት ሬንጀር ነው የሚፈቀደው። አይደለም ለህዝቡ፣ ለእኛ ለወታደሮች መለየት አቅቶናል ሬንጀሩ። ይሄ አይቻልም። አንዱ ጥናቱ የሚያጠነጥነው ነገር ህጋዊ መስመር ማስያዝ እንዳለብን። ሁለተኛ ይህ ኃይል አገነባቡ ብሔር ተኮር ነው። ምን ማለት ነው ብሔር ተኮር? ብሔር ተኮር ማለት ደግሞ ለኦሮሞ ህዝብ ሞታለሁ ብሎ ቃል ይገባል። አማራውስ ጉዳዩ አይደለም ማለት ነው። በግልጽ አማርኛ ጉዳዩ አይደለም። አማራው ደግሞ ይመጣና ለአማራ ህዝብ ሞታለሁ ይላል። ኦሮሞውስ ጉዳዩ አይደለም። ብሔር ተኮር ስለሆነ አገር አቀፍ የሆነውን አብሮነት የመኖር የህዝቦችን አንድነት ይሸረሽራል። የአማራ፣ የኦሮሞ፣ የጋምቤላ፣ የቤኒሻንጉል፣ የሲዳሞ፣ የደቡብ ሶስቱም፣ የሶማሌ፣ የአፋር ሁሉም ልዩ ኃይል አለው። ይህ ኃይል ግን ቅድም እንዳልኩት ከኛ ጋር የሞተ የተሰዋ ነው። ይህንን ኃይል እንደገና ሪፎርም እናርገው፣ ሪፎርም አድርገን እናደራጀው የሚል ውሳኔ ነው የተወሰነው። እንበትነው አላለም። ትጥቁን እናስፈታው አልተባለም። ሪፎርሙ ደግሞ እንዴት አድርገን ነው የምናደርገው? ወደ መከላከያ ማስገባት፣ ወደ ፌዴራል ፖሊስ ማስገባት፣ ወደ መደበኛ ፖሊስ ማስገባት ነው። በማን? በራሱ ምርጫ። በምን? ክብሩን በማይነካ፣ በምን? ሞራሉን በማይነካ፣ በምን? ጥቅሙን በማይነካ ወደዚህ ኃይል እናስገባው። ይህን የተያዘው ፕሮግራም። እዚህ ላይ ሶስት ነገሮች አሉ መጠንቀቅ ያለብን። አንደኛ ትጥቅ ይፈታል። ለማን ነው የሚፈታው? ሁለተኛ ማን ፍታ አለው? እንዲያውም ሌላ ትጥቅ እንሰጠዋለን። አሁን እኮ ከካላሽን የተሻለ ብረት ታጠቅ ነው እያልን ያለ ነው እንጂ ትጥቁን ይፍታ አይደለም እያልን ያለ ነው። ከኛ ጋር ነው የሞተውና ወደ ህጋዊ መስመር እናስገባው እንጂ እንበትነው አላልንም። አንዱ ይሄ ነው። ሁለተኛ አንደኛውን ክልል ኃይል እንዲኖረው ሌላውን ክልል ግን ኃይል እንዳይኖረው ግን አናደርግም። ይህ ኢትዮጵያ ውስጥ አይታሰብም። በሁሉም ክልል በሚባል ደረጃ ይሄንን ውይይት በየደረጃው ያለው አመራር ተወያይቶበታል፣ ተቀብሎታል፣ ደስተኛም ነው። በአንዳንድ የአማራ ከባቢና unit ኦች ካልሆነ በስተቀር አማራ ልዩ ኃይል የሚባለውም አብዛኛው ተቀብሎታል። ይሄ ደግሞ በ communication ያለ ችግር ነው። ይህን የ communication ችግር እየፈታ ነው ያለ ነው። አፈጻጸሙ ላይ የታየው ጉድለት ይሄ ነው። እንዲህ አይነት ነገር ሊኖር እንደሚችል ደግሞ expect እናደርጋለን። አስበንም ነው የገባ ነው። ከዛ ውጭ ግን ባወጣነው ፕሮግራም መሰረት በአጭር ጊዜ ይህን ኃይል ወደምንለው ፕሮግራም እናስገባዋለን። ሁሉንም እኩል አድርገን ማለት ነው።